አድማጮቻችን፣ ይህ የፈንታሌ ሚዲያ ዝግጅት ክፍል ነው። መርጣችሁ ስለምታዳምጡን እናመሰግናለን። ጀዋር ጀዋር እያልን የገጠመንን ችግር አሳንሰን ሀገራችንን እንዳናጣ፣ የሀገራችን ወቅታዊ ሁኔታዎችን በቀላል ቋንቋ አገላለጽና በተወሰኑ ግለሰቦች ስህተት እንዲሁም በተወሰኑ አካላቶች አሸናፊነትና ተሸናፊነት የተጠናቀቀ አድርጎ ማቅረብ አግባብነቱ ተገቢነቱም በጣም ዝቅተኛ ነው። በዚህ ዘገባ ሁሉንም አመለካከቶች ማሳየት አይቻልም። ሆኖም ሰሞኑን ከጀዋር መሐመድ ጋር ተያይዞ እየተነሳ ያለው ተቃውሞ ከመቃወምም መብት አንጻር ተቀባይነት ያለው ቢሆንም የሀገራችንን አጠቃላይ ችግር ማሳያ አድርጎ ለማቅረብ እየተሄደበት ያለው መንገድ የችግሩን ትልቅ ስዕል እንዳያንሻፈው መጠንቀቅ ተገቢ ነው። እንደሚታወቀው ከኦሮሚያ ክልል የተቀጣጠለው ቁጣና አመጽ ከሌሎች ክልሎች ጋር ተዳምሮ የገዢውን ፓርቲ ሊቀመንበርና የኢትዮጵያን መንግስት ጠቅላይ ሚኒስትር እስከ መቀየር በቅቷል። ቁጣና አመፅን ተከትሎ የመጣውን የለውጥ ሂደት በወፍ በረር ደምረን ስንመለከተው የኦሮሚያን ክልል የኢትዮጵያ የፖለቲካ ማዕከል ለማድረግ በቅቷል። መሬት ላይ ባለው ተጨባጭ የኃይል ዝምድና ስናስቀምጠውም የኦሮሞ ልሂቃን ከሁሉም በላይ በሀገሪቷ ቀጣይ ዕጣ ፈንታ ላይ የመወሰን እድላቸው ከፍተኛ ሆኖ ይታያል። ለአብነት ኢትዮጵያ ውስጥ ያለው የኃይል አሰላለፍ በአንድም በሌላ መልኩ ከኦሮሞ ልሂቃን የፖለቲካ ሰልፍ ጋር ተመጋጋቢ ነው። በጀዋር ላይ የቀረበውም ተቃውሞ ከፖለቲካ ሰልፉ ጋር በተያያዘ አመላካች ነው። ሌሎች ችግሮች እንደተጠበቁ ሆነው በኦሮሞ ልሂቃን መካከል እየተስተዋሉ ያሉ ችግሮችም አሉ። ከወዲሁ በሰለጠነ መንገድ ለመፍታት መተጋገዝ አለባቸው። ለምሳሌ የኦሮሞ ልሂቃን ሊያሰፍኑት የሚፈልጉትን የመንግስት አስተዳደር ሆነ የንድፈ ሐሳብ አማራጭ ቢያንስ የመጨረሻ ውሳኔ ሰጪ የኦሮሞ ሕዝብ መሆኑን አምነው ተቀብለው መጓዝ አለባቸው። ከዚህ ውጭ ያለው አማራጭ መዘዙ ለሌላው ህብረተሰብ እንደሚተርፍ ለማወቅ የሮኬት ሳይንስ ማጥናት አያስፈልግም። ለዚህ ጥሩ ማሳያ የሚሆነው በ October 22 2019 ለጀዋር መሐመድ መንግስት የመደባቸው ጥበቃዎች በውድቅት ሌሊት እንዲነሱ መመሪያ ከመተላለፉ ጋር ተያይዞ በተነሳው ውዝግብ በርካታ የዜጎች ሕይወት ጠፍቷል የሚለው አመለካከት በአብዛኛው ሕዝብ ተቀባይነቱ መሰረት እየያዘ ወደ ከፍተኛ የፖለቲካ መቃወሚያ ደረጃ ላይ መድረሱን ስንገነዘብ ጥንቃቄ የጎደለው እርምጃ የሚያስከፍለው ዋጋ ምትክ አልባ መሆኑን ለመረዳት አዳጋች አይደለም። ከዚህ ውዝግብ ጋር በተያያዘ አንድ አሻሚ ያልሆነ እውነታ አለ። በግፍ ሕይወታቸውን የተነጠቁ ዜጎች ፍትህ ሳይውል ሳያድር ማግኘት አለባቸው። ወንጀለኞች ለፍርድ አደባባይ መቅረብ አለባቸው። በእርግጠኝነት በዚህ ነጥብ ላይ ተቃውሞ የሚያቀርብ አንድም ኢትዮጵያዊ የለም። በዚህ ዘገባ መሞገት የተፈለገው ሁለት ጉዳዮችን ነው። አንደኛው ጀዋር በተደጋጋሚ በመኖሪያ ቤቱ ስለተፈጸመው ጉዳይ ተናግሯል። ባለፉት 2-3 ቀናት በተለያዩ ሚዲያዎች በተደረገለት ቃለ ምልልስ የግድያ ሙከራ እንደተደረገበት ከመግለጽም በላይ ከመንግስት ኃላፊዎች ጋርም የግድያ ሙከራ መሆኑን የጋራ ግንዛቤ መያዛቸውን አስረድቷል። ቀደም ባሉት ጊዜያትም የመንግስት አካላት በእነሱ ትዕዛዝ የግድያ ሙከራው እንዳልተፈጸመ ከመግለጽ ውጪ የነፍስ ግድያ ሙከራ አልተደረገም የሚል መከላከያ በአደባባይ አላቀረቡም። እንደውም ተጣርቶም እርምጃ እንደሚወሰድ ማረጋገጫ ከመንግስት በኩል በመገናኛ ብዙሃን ቀርቧል። በጀዋር መኖሪያ ቤት የተፈጸመው ደረቅ ወንጀል መሆኑን ብዙ መረጃዎች ያመላክታሉ። በዚህ ተግባር የሚሳተፉ ኃይሎች ፍላጎት ከተለመደው የፖለቲካ ሴራ ተነስተን ከተመለከትነው ጀዋር በሕይወት ኖሮ ከምንከፍለው ዋጋ በሕይወቱ ላይ እርምጃ ወስደን የምንከፍለው ዋጋ የተሻለ አዋጪ ነው ብለው ያመኑ ቡድኖች የወሰዱት የፖለቲካ እርምጃ እንደሆነ ለመገመት ብዙም አስቸጋሪ አይደለም። ዳሩ እቅዳቸው ባጭሩ ከሽፏል። እንደ ሕዝብም ከፍተኛ የሰብአዊና የቁሳዊ ጉዳቶች ይደርሱ የነበሩትም ቀርተዋል። እነዚህ ቡድኖች እነማን ናቸው ለሚለው የፍትህ አካሉ ስራ በመሆኑ ከመገመት መቆጠብ ተመራጭ ነው። ለጊዜው ጀዋር ያቀረበልንን መረጃ መሰረት አድርገን የሰጣቸውንም በርካታ ቃለ ምልልሶች ከግምት ወስደን ከላይ የቀረበውን ፖለቲካዊ መላምት አቅርበናል። በአብዛኛው የህብረተሰብ ክፍል አይምሮ ውስጥ የሚመላለሰው ሁለተኛው ጥያቄ ግን አለ። ይኸውም ከጀዋር መሐመድ የነፍስ ግድያ ሙከራ ጋር በተያያዘ ተከትሎ የተፈጸመው የነፍስ ግድያ ወንጀል በእርግጥ በተራ ዜጎች የሚፈጸም ግድያ ተደርጎ የሚወሰድ ነው? ምክንያቱም ግድያው የተፈጸመው በተቆጡ ተራ ሰዎች ሳይሆን በሰለጠኑ ነፍሰ ገዳዮች መሆኑን በርካታ መገለጫዎች እያሳዩ መከራከርም ማሳመንም ስለሚቻል ነው። ይህም ሲባል አንድ ተራ የተቆጣ ሰው በንዴት በእልህ ተነሳስቶ የሰው ሕይወት ያጠፋል። በእጁ ሰው መጥፋቱን ሲያውቅ በመጀመሪያ የሚሰማው ጸጸት ነው፣ የህሊና ጸጸት። በሁለተኛ ደረጃ የወንጀለኝነት የተጠያቂነት ስሜት በውስጡ ሲጋባው ይሰማዋል። በመጨረሻም የወንጀሉን ከፍተኛነት ስለሚረዳ ለመሸሽ ወይም እጁን ለፖሊስ ለመስጠት ከውሳኔ ላይ ይደርሳል። ይህ በአብዛኛው normal የሰው ባህሪ ነው። ከወንጀል በኋላ የሚሰማው ባህሪ ነው። በሌላ በኩል ከ October 22 2019 ክስተት ጋር በተያያዘ በዜጎች ላይ የተፈጸመው ግድያ በሰለጠኑ ነፍሰ ገዳዮች መፈጸሙን ለመረዳት ሕይወታቸውን ያጡበት መንገድና ከሞቱ በኋላ በአስከሬናቸው ላይ የተፈጸመውን ድርጊት መመልከት ተገቢ ነው። ይኸውም ሰውነታቸው ተተልትሏል፣ ምላሳቸው፣ እጃቸው ተቆርጧል፣ አንገታቸው ተቀልቷል፣ አስከሬኖቻቸው ጎዳና ላይ ተጎትተዋል። የተፈጸመው ዘግናኝ ግድያ በተንቀሳቃሽ ስልኮች ተቀርጸው በማህበራዊ ሚዲያ በማሰራጨት አጠቃላይ ህዝቡን በሽብር ስሜትና አስተሳሰብ ውስጥ ለመድፈቅ ተጠቅመውበታል። በተጨማሪ የህብረተሰቡን የእምነት ቦታዎች በማውደም የሃይማኖት ግጭት እንዲፈጠር ሰርተዋል። እንዲሁም የህብረተሰቡን ሞራል ለማድቀቅ፣ ፍርሃት ውስጥ ለመክተት ህፃናት፣ ሴቶችና አዛውንቶችን ሆን ብለው መርጠው በአሰቃቂ ሁኔታ ገድለዋል። እነዚህን መሰል አረመናዊ ግድያዎች በድንገት በተቆጡ ተራ ዜጎች የሚፈጸም ድርጊት አይደለም። ይህንን ተግባር ለመፈጸም የስነ ልቦና ዝግጅት እና ተግባሩን መፈጸም ተገቢ መሆኑን የሚያሳምን የአስተሳሰብ ዝግጁነት ያስፈልጋል። በዚህ ደረጃ የሰለጠኑ ነፍሰ ገዳዮች ቀዳሚ በመሆን እየገደሉ፣ እየቆረጡ፣ እየቀሉ በማሳየት ምሳሌ በመሆን በህብረተሰብ ዘንድ ተቀባይነት ያለው normal ወይም የተለመደ የሰው ልጅ የህይወት ማጥፊያ መንገድ እንዲሆን ይሰራሉ። አስተሳሰባቸው አሸናፊ እየሆነ ከመጣ አገዳደሉም ተቋማዊ ይዘት በመያዝ ተፈጻሚ ይሆናል። ስለዚህ እንደዚህ አይነት የግድያ ተግባሮች የሚፈጸሙት በከፍተኛ የገንዘብ መጠን፣ መዋቅር፣ አደረጃጀትና ፖለቲካዊ ግብ በመያዝ ነው። በግለሰብ ወይም በሶስት አራት ሰዎች የሚከናወን ተግባርም አይደለም። ግባቸውም በአንድ ሀገር የሚታጠር ሳይሆን ዓለም አቀፋዊ፣ አህጉራዊ ይዘት ያለው የፖለቲካ ቀመር ነው። ለዚህም ነው ጀዋር ላይ የተፈጸመው ያልተገመተ የግድያ ሙከራ በተጨማሪም የመንግስት ባለስልጣናት በጉዳዩ ላይ በቂ መረጃ እንደሌላቸው በገለጹበት ሁኔታ ውስጥ እንዴት በዚያ ሁኔታና ፍጥነት የዜጎች ሕይወት ሊቀጠፍ ቻለ? በተጨማሪም በኢትዮጵያ ውስጥ በቅርብ ጊዜያት የሚፈጸሙ ግድያዎች ሁሉም ሰው መታዘብ እንደሚችለው ሆን ተብሎ ህዝቡ እንዲሸበርና ቀደምት መስተጋብሮችን በመበጣጠስ ሁሉን አቀፍ መጠፋፋት እንዲፈጠር እየተሰራ ነው የሚገኘው። ሰው ዘቅዝቆ እስከ መስቀል እስከ ጅምላ ጭፍጨፋ ተፈጽመዋል። ከዚህ በፊት በነበሩ የኢትዮጵያ መንግስታት በህዝብም ላይ የተፈጸሙ ግድያዎች በግለሰብም ሆኑ በመንግስት ኃላፊዎች ደረጃ ተጠያቂ ለማድረግ ብዙ ስራዎች ተሰርተዋል። ቢያንስ ኃላፊነት የሚወስዱ አካሎችን ለመለየት ከባድ አይደለም። አሁን ላይ ተጠያቂውም ኃላፊነት የሚወስደውን መለየት እንኳን የሚቸግር በርካታ ያልተለመዱ ዘግናኝ ግድያዎች እየተፈጸሙ ናቸው። ለዚህም ነው በአንድ ወይም በሁለት ሰዎች አላከን የምንወጣው ችግር አይደለም ከፊታችን የገጠመን። የወንጀል ሰንሰለቱን ከውጭ ወደ ውስጥ እንዲሁም ከውስጥ ወደ ውጪ በመፈተሽ መዋቅራዊ በሆነ ትንተናን ካልተረዳነው ውርዴ በሆኑ ትናንሽ ግኝቶች እና መነሻ ሀሳቦች አላስፈላጊ መደምደሚያዎች ላይ እንደርሳለን። የችግሩንም ስር ማግኘት አስቸጋሪ ይሆንብናል። ለምሳሌ ተቀማጭነቱ በኬንያ ናይሮቢ ያደረገው በአፍሪካ ጉዳዮች ተመራማሪ የሆነው ማቲ ብራይደን በቅርቡ እንደገለጸው በሶማሌ የሚገኘው ጽንፈኛው የእስላማዊ መንግስት የጂሃዲስት አስተምሮችን ቁሳቁሶችን በአማርኛ አዘጋጅቶ በኢትዮጵያ ውስጥ በማሰራጨት ወጣቶችን ለመመልመል ዝግጅት ማድረጉን ይፋ አድርጓል። በሶማሊያ ያለውን እንቅስቃሴ በአይኤስ ከፍተኛ ኃላፊዎች ቅቡል ተደርጎም መወሰዱን አስምሮበታል። ብራይደን እንደሚለው አይኤስአይኤስ በኢትዮጵያ ውስጥ የተፈጠረውን የብሔር ግጭቶችና የፖለቲካ አለመረጋጋት በመጠቀም የኢትዮጵያ ሙስሊም community ን ለማግኘት እየሰራ መሆኑን ገልጿል። እዚህ ላይ መታወቅ ያለበት፣ ግንዛቤ መወሰድ ያለበት፣ አስምረን ማስቀመጥ ያለብን እስልምናም ሆነ ክርስትና ከሽብርና ከአሸባሪዎች ጋር በምንም ሁኔታ ግንኙነት የላቸው። እንደሚስተዋለው ግን የፖለቲካ ስልጣን የሚፈልጉ ፖለቲከኞች ክርስትናና እስልምናን እንደ ሽፋን እንደሚጠቀሙ በርካታ ማሳያዎች አሉ። አንዳንድ ሂደቶችም አሁን ባለው ተጨባጭ ወቅታዊ ፖለቲካዎች ውስጥም ይስተዋላሉ። የነ አይኤስአይኤስ ፍላጎት ግን ፖለቲካ ኢስላም ማረጋገጥ ሲሆን ይኸውም እስላማዊ መንግስት መመስረት ነው። በተለይ በርካታ የዘርፉ ምሁራን እንደሚሉት ከቀዝቃዛው ጦርነት ማክተም በኋላ የምዕራቡን ዓለም ተገዳዳሪ ኃይል ሆኖ ብቅ ያለው ፖለቲካ ኢስላም ነው። ስለዚህም የዚህን እንቅስቃሴ ይዘት ዓለም አቀፋዊ ሲሆን በተለይ በመካከለኛው ምስራቅ፣ በአፍሪካ ቀንድና በምዕራብ አፍሪካ ከፍተኛ አደጋ ደቅኖ የሚገኝ እንቅስቃሴ ነው። የዚህ ዓለም አቀፋዊ እንቅስቃሴ ወጀብ በኢትዮጵያ ውስጥ እየተከሰተ ስለመሆኑ ተጨማሪ በርካታ ማሳያዎች ማቅረብ አጋዥነቱ ከፍ ይላል። ሆኖም ለዚህ ዘገባ አስረጅነት የአይኤስአይኤስ ይፋ ያደረገው ዓለም አቀፍ ካርታ ማየቱ ጠቀሜታው ከፍ ያለ ነው። በተጨማሪም የምዕራቡ ዓለም በስፋት በኢትዮጵያ ውስጥ እንቅስቃሴ መጀመራቸው የአይኤስአይኤስን ፍላጎት ከሚስቡት ምክንያቶች አንዱ ነው። አሜሪካና ወዳጆቿ በስፋት ባሉበት አልቃይዳ፣ አይኤስአይኤስ እና ሌሎች ከምዕራብ ዓለም እሴቶች ጋር በተቃርኖ የሚቆሙ ሀገሮች መገኘታቸው ተፈጥሯዊ ነው። በተጨማሪም ባለፈው ጊዜ በኦሮሚያ ክልልና በሶማሌ ክልል በተነሱ ግጭቶች መካከል የተስተዋሉት የአገዳደል ሁኔታዎች ከመካከለኛው ምስራቅ ጋር ተያያዥነት እንዳላቸው በማንሳት ለቀድሞ ለጠቅላይ አቃቢ ሕግ ኃላፊ ለነበሩት ጥያቄ ማቅረቡም ልብ ይሏል። በተለይ በድንበር ቦታና በተለይ በአወዳይ የተፈጸመው የግድያ መንገድ ፈጽሞ በሶማሊያና በኦሮሚያ ክልል በሚኖሩ ህብረተሰቦች ሊፈጸሙ የማይችሉ ግድያዎች መሆኑን አንስቶ እንደዚህ አይነት ግድያዎች እጅግ በሰለጠኑ ኃይሎች የሚፈጸም መሆኑን ለጠቅላይ አቃቢ ሕጉ በቀጥታ ጥያቄ በማቅረብ ምላሽ ለማግኘት ቢሞከርም ምርመራችን አልጨረስንም፣ እስካሁን ያለው ምርመራ ግን ይህንን አያመላክትም የሚል ምላሽ መሰጠቱንም በዚህ አጋጣሚ ማስታወሱ ተገቢ ነው። ስለዚህም ኢትዮጵያ የተደቀነባት ችግርን ከዓለም አቀፍና ከሀገር ውስጥ ተጨባጭ ሁኔታዎች ጋር አስታርቆ ለማየት ካልተቻለ ግለሰቦችን ወይም የተወሰኑ ቡድኖችን ብቻ ተጠያቂ አድርጎ የሚፈታ ችግር አይደለም የገጠመን። ለዚህም ነው ችግሩን ከአጠቃላይ ከስዕሉ ካልተረዳ ነው አንድ ቦታ የተወሰነ አመላካች በማስቀመጥ ብቻ የሚፈታ አይደለም። የዚህ አይነት አስተሳሰብም በራሱ አጠቃላይ ችግሩን ማዕቀፍ ከማንሻፈፉም በላይ ትልቁን የአደጋውን ስዕል እንዳናይ ይጋርደናል። በአሁን ሰዓት በርካታ ችግሮች ሀገራችን ውስጥ አሉ። እነዚህን በማዕቀፍ ወይም በትልቁ አይተን መፍታት ይጠበቅብናል። ለመጥቀስ ያህል እንኳን በአሁን ሰዓት ግልጽ የደህንነት እና በአብዛኛው ህብረተሰብም የድህነት ስጋት አለ። በገዢው ፓርቲ የፖለቲካ ልሂቃን መካከል ያልተቋጨ የፖለቲካ ጨዋታ አለ። ምን ሊያስከትል እንኳን እንደሚችል መገመት በማይቻልበት ሁኔታ ውስጥ ተቀምጠን ነው ያለን። ኃላፊነት የጎደለው የማህበራዊ ሚዲያ አጠቃቀም አለ። የአድርባይነት ክምር አለ። የጥሎ ማለፍ ፖለቲካ በስፋት ከመቼውም ጊዜ በላይ ተንሰራፍቶ ይገኛል። የስራ አጥነት ችግር በበርካታ ወጣቶች ዘንድ የየዕለት መነጋገሪያ አጀንዳ ነው። በተሳሳተ የግል ስብዕናና ምልከታ ከተራ አክቲቪስት እስከ የመንግስት ባለስልጣናት እብደት ውስጥ አሉ። ፍትህን ለማረጋገጥ የፖለቲካ ቁርጠኝነት ማጣት የአደባባይ እውነት ከሆነ ቆይቷል። እንደ ቀድሞ ጊዜ በተቋም ሳይሆን በግለሰቦች ብቃትና መልካም ፍቃድ የቆመች ሀገር ውስጥ መኖራችንም ተዘንግቷል። ቀጣይ ምርጫው የሚደረግበት የተደላደለ ሂደቶችን የማሳለጡ ሁኔታ በሚፈለገው ወይም በቀረው ጊዜ መጠን እየተሰሩ አይደሉም። ስለዚህ የገጠመን ችግር በአንድ ወይ በሁለት ሰዎች ትከሻ ላይ ዘለን የምናመልጠው ስላልሆነ ሁላችንም የዚህን ሁሉን አቀፍ ችግር ለመፍታት ካልተንቀሳቀስን ቢያንስ ከዛሬ የባሰ ዋጋ የምንከፍልበት ጊዜ ሩቅ አይደለም። በየትኛውም ዓለም የያዘውን ሰላም በእጁ ይዞ ለቆ መልሶ ያገኘ አንድም ሀገር የለም። እንኳን የነበረውን አንጻራዊ ሰላም ለማግኘት ረጅም ጉዞና ዋጋ የሚያስከፍል ነው። መንቃት ካለብን መንቃት ነው። መልካም ቀን።